በኢትዮጵያ ሕልውና ላይ ህወሓት የከፈተውን የውክልና ጦርነት ተከትሎ የውጭ ኃይሎች ጣልቃ ገብነትና እያሳረፉ ያለው ጫና እየተጠናከረ መጥቷል። ይሁን እንጂ ኢትዮጵያውያን ከመንግስት ጎን በመቆም ከመቼውም ጊዜ በላይ አንድነታቸውን አጠናክረው ይህንን ጫና እየተቋቋሙት መሆኑም ግልጽ ነው። የተባበሩት መንግስታት የጸጥታው ምክር ቤት እውነት ይዛ ሕልውናዋን በማስከበር ላይ በምትገኘው ኢትዮጵያ ላይ ተደጋጋሚ በሆነ ጊዜ ሲመክር እንደነበረም ይታወቃል። በዚሁ ጉዳይና ተያያዥ በሆኑ ጉዳዮች ዙሪያ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። በዓለም አቀፉ የቀይ መስቀል ማህበር የጦርነት ሕግ አማካሪ የነበሩት የሕግ ባለሙያው አቶ ሰለሞን ገዛኝ እዚህ ስቱዲዮ ይገኛሉ። ጤና ይስጥልን።
ጤና ይስጥልን።
ስለመጡ እናመሰግናለን። እንግዲህ የጸጥታው ምክር ቤት በዝግ ይመክራል ተብሎ እየተጠበቀ ነው የሚገኘው። በዚህ ውይይት ይነሳሉ ተብሎ የሚጠበቁ ጉዳዮች እንደው ምን ይሆናሉ?
Okay፣ ከዛ በፊት ግን ያው እንትኑን የጸጥታው ምክር ቤት ያለውን ለምንድን ነው በዝግ የሆነበት ምክንያት ለምንድን ነው የሚለውን ነገር ለህዝቡ ግልጽ መሆን ያለበት ይመስለኛል። እንደሚታወቀው የጸጥታው ምክር ቤት ሁለት እንትኖች ነው ያሉት፣ ሁለት አባላቶች ቡድን ሁለት አባላቶችን የያዘ አንድ ተቋሞች አሉ። እነዛ ተቋሞች ቋሚና ያው ቋሚ ያልሆኑ ናቸው። ቋሚዎቹ ይታወቃሉ፣ አምስት ናቸው። አፍሪካ ያልተወከለችበት አምስቱ permanent members የሚባሉት ያው ሀያላን ሀገሮች ናቸው። እነሱ ይታወቃሉ። ሌሎቹ ግን ሁለተኛው ግን ቋሚ ያልሆኑ በየ2 ዓመቱ የሚቀያየሩ፣ በተባበሩት መንግስታት ቻርተር መሰረት በየ2 ዓመቱ የሚቀያየሩ 15 አባላት ያሉበት ሀገር ያሉበት ክፍል ነው ያለው። ይህ 15ቱ ከ15ቱ አምስቱ ቋሚዎች እንዳሉ ናቸው። ሌሎች ግን በየ2 ዓመቱ የሚቀያየሩ እንዲሁም ደግሞ በፕሬዚዳንትነት ደረጃ በ alphabetical order አገሮች በየወሩ እየተቀያየሩ እስከ January 1st ድረስ እየተቀያየሩ የሚመሩት ነው። እና በአሁኑ ሰዓት በኢትዮጵያ ላይ አጀንዳ ቀርጻ ለዚህ ለዛሬው ስብሰባ ያቀረበችው ሀገር የወቅቱ ፕሬዚዳንት የሆነችው ሀገር አየርላንድ ናት። አየርላንድ ይህንን ቀርጻ አቅርባለች። እና ሶስት አይነት ስብሰባዎች ነው የሚደረጉት በዚህ በተባበሩት መንግስታት። ሶስት አይነት ስብሰባ፣ አንደኛ consultation ነው። ሁለተኛው private meeting ነው። ሶስተኛው public meeting ነው። Public ማለት ለህዝብ ግልጽ የሆነ፣ ለካሜራ ግልጽ የሆነ፣ ለጋዜጣ ግልጽ የሆነ ነው።
በግልጽ ምናምን
Private meeting ማለት ካሜራም ምንም international media አይገቡም፣ ዝግ ነው የሚደረገው። ስብሰባው informal ነው የሚሆኑ። Informal ማለት ልክ እንደሌላው ወንበር ላይ ጠረጴዛ ተቀምጦ አይደለም የሚወያዩት። ሁለት፣ ሶስት፣ አራት እየሆኑ ይወያዩና ያን የውሳኔ ሀሳባቸውን ይዘው መጥተው ያው ያጸድቁታል። ስለዚህ ይሄን ይመስላል። እና አሁን የኢትዮጵያ ጉዳይ እየታየ ያለው በዝግ ስብሰባ ነው። በዝግ ስብሰባ እንግዲህ እንዲሆንበት የታቀደውም ተንኮል ታስቦ ይመስለኛል እንደኔ ግምት። አብዛኛውን ስናይ public meeting ላይ ተንኮል አይታይም። ምክንያቱም ይሄ ስብሰባ public ቢሆን፣ ለህዝብ ግልጽ ቢሆን እርስ በርሳቸው በሚያደርጉት ፍጭት ኢትዮጵያን ወግነው የሚከራከሩ አሉ። እንደነ ራሽያ እና ቻይና አይነት ቋሚ እንትን ያላቸው ሀገሮች፣ ቋሚ እንትን ድምፅ ያላቸው ሀገሮች፣ veto power ያላቸው ሀገሮች ኢትዮጵያን ወግነው እንደሚከራከሩ ግልጽ ነው። ምናልባት በአሜሪካና በአሜሪካ ተወካይና በቻይና ተወካይ፣ በራሽያ ተወካይና በሌሎች በእንግሊዝ ተወካይ መካከል ያልሆነ ውይይት ማለት ሌላ ሰጣ ገባ ቢኖር ይሄ ለህዝብ ይፋ እንዳይሆን ተብሎ ነው private የተደረገው። እና አላማው private የተደረገበት ምንድን ነው? የሆነ ሊጠነስሱ ያሰቡት ነገር አለ ማለት ነው በኢትዮጵያ ላይ። ይሄን ነው የሚመስለው አጠቃላይ መዋቅሩ።
ምንድን ነው ከዚህ ውይይት የሚጠበቀው? የዚህ ውይይት መጨረሻ ምን ይሆናል?
እንግዲህ የዚህ ውይይት መጨረሻ ከመናገር በፊት ከዚህ በፊት የነበረው ውይይት ምን አመጣ ነው? አገር አድኗል ወይ ነው። የተባበሩት መንግስታት ድርጅት ይሄ Security Council ኡ ይሄ ቋሚ ያልሆኑ 15ቱ አባላት በየመን፣ ኢራቅ፣ ታሊባን ያለ አፍጋኒስታን ወስነዋል። ግን አፍጋኒስታን ዞሮ እኮ መጥቷል። አፍጋኒስታን እየደገፉ ነው። ስለዚህ በእነዚህ ሀገሮች ላይ ውሳኔ አሳልፈዋል። ግን የውሳኔ ሀሳባቸው ምን አመጣ ነው? ይሄው እልቂትና ትርምስ ነው እያመጣ ያለው። አሁንም በኢትዮጵያ እንግዲህ ገምት ካላልከኝ በስተቀር private ያደረጉበት እንትን አንድ ውሳኔ ሀሳብ ሊያስተላልፉ ይችላሉ። ዞሮ ዞሮ የውሳኔ ሀሳቦች ምንድን ናቸው ቢባል አንደኛው military intervention ነው። ሁለተኛው ሊሆን የሚችለው ሰላም ማስከበር ማስገባት ነው። ሶስተኛው የ economic embargo ሊሆን ይችላል። ግን ከዚህ በፊት ግን በባለስልጣናት ላይ የተደረጉ እንትኖች አሉ፣ ማዕቀቦች አሉ። ግን ከዛ ቀጥሎ ያለው ምንድን ነው? ይሄንኑ አሁን ለምሳሌ የመን ላይ extend ተደርጓል። አሁን በየመን ባለስልጣናት ላይ የተደረገው የማዕቀብ የቪዛና የተለያዩ ማዕቀቦችን በተመለከተ የጸጥታው ምክር ቤት ተሰብስቦ extend ያደርግበታል። ምናልባትም ይሄን extend ለማድረግ ሊሆን ይችላል ወይም ደግሞ further ውሳኔዎችን ለመወሰን ሊሆን ይችላል። ዞሮ ዞሮ ግን ሁሉም የቋሚ አባላት አንድ አይነት ድምፅ አላቸው ተብሎ አይጠበቅም። የታወቀ ነው። አሜሪካና እንግሊዝ አባትና ልጅ ናቸው። ስለዚህ ሌላውም ሀገር አለች። ቻይናና ራሽያ ናቸው ከኛ ወገን ሊወግኑ ይችላሉ ብለን የምናስበው። ከዛ ውጭ ደግሞ ቋሚ ያልሆኑ አገሮችም እኮ በእኛ ላይም እኮ አብረዋል። ለምሳሌ ቱኒዚያ በህዳሴው ግድብ ላይ የውሳኔ ሀሳብ ይዛ ያቀረበችው ቱኒዚያ ናት። አሁንም rumors አሉ ይህንን ይዛ ትቀርባለች ተብሎ። ስለዚህ ዞሮ ዞሮ አሁን የሚወሰነው ውሳኔ እንደኔ ግምት ምንም ይሁን ምንም ወይም በባለስልጣን የተደረገውን የቪዛ ማዕቀብና ሌሎች ማዕቀቦች እንዳሉ ያን extend ሊያራዝሙ ቢችሉም ወይም ደግሞ ሌላ ውሳኔዎችን ቢያመጡ ግን እኛ ኢትዮጵያኖች ግን ለውጭ ኃይሎች እጃችንን የማንሰጥ መሆንና ተባብረን ይሄንን መቀልበስ አለብን ብዬ ነው የማስበው።
ምናልባት ከ League of Nation ጀምሮ የተባበሩት መንግስታት ኢትዮጵያ ላይ ያሳለፋቸው ውሳኔዎች እንደው እንዴት ነው የሚታወሱት?
በ League of Nation እኔም አንዴ እንትን የሚለኝ ምንድን ነው፣ አንድም ያነበብኩት እንትን አለ። በ League of Nation ኢትዮጵያ መስራች ሀገር ናት። ኢትዮጵያ መስራች ሀገር ናት League of Nation ላይ። እና እኔ እንደውም ኢትዮጵያ ምን አደረገቻቸው እያልኩ ነው። ከ League of Nation እስከ United Nation ድረስ ያሉ በኢትዮጵያ ላይ ያላቸው እንትን ምንድን ነው የሚል እንትን ነው የያዘ። ለምሳሌ በ League of Nation ላይ 1935 ላይ ጣሊያን አገራችንን ስትወር እዚህ ወልወል incident ሶማሊያ ላይ አፄ ኃይለ ሥላሴ በወቅቱ ጣሊያንን ከሰው ነበረ ወረራውን በተመለከተ። ግን በአንቀጽ ስንት ለጊዜው አንቀጹን specifically ያው የቆየ ስለሆነ ረሳሁት እንጂ እዛ ላይ military action ወይም የጦር እንትን በዛ ወረራ ባደረገች አገር ላይ የ military action እንዲደረግ ትእዛዝ ይሰጥ ነበር። ግን በወቅቱ የነበሩት በ League of Nation ሀያላን ሀገሩን ለኢትዮጵያ favor ሳይሆን ለኢትዮጵያ ሳይሆን ለጣሊያን ነው ባደላ መልኩ ነው ውሳኔ ያሳለፉት። ያ ምንድነው? Economic sanction ነው። ዘይት እንዳይገባ ይሄ ምናምን እንዳይል ነው። ይሄ ደግሞ ጣሊያንን ሊያፈረክርክ አይችልም። ስለዚህ ድሮም ቢሆን ኢትዮጵያ ላይም እንዲህ ያሉ ጫናዎች አሉ ነው። አሁንም ቢሆንም ኢትዮጵያ ላይ ጫናዎች ይኖራሉ። የዛኔ ያ የነበረውን ጫና በወቅቱ የነበሩት አርበኞቻችን አባቶቻችንና እናቶቻችን ተቋቁመው እዚህ ደርሰዋል። እኛ ደግሞ አሁንም መንበርከክ የለብንም ነው። Security Council በሚወሰነው ውሳኔ ምንም መንበርከክ የለብንም ነው። ይሄ አገር አድን የአገር አድን ጥሪ ነው የሁሉም የተደረገው። አሁን የግለሰብ አይደለም፣ ወይም የጠቅላይ ሚኒስትሩ ወይም ምክትል ጠቅላይ ሚኒስትሩ ወይም ደግሞ የፕሬዚዳንቱ issue አይደለም። ይሄ ያ issue ቢሆን ኖሮ እኔ እዚህ መጥቼ ይሄን ነገር አልናገር። ይሄ የሀገር ጉዳይ ነው። የሀገር ጉዳይ ከሆነ ደግሞ ሁላችንም ልክ ድሮ አባቶቻችን እንዳደረጉት ሁሉ በ League of Nation ላይ የነበረውን ውሳኔ እንደተቃወሙት፣ እንዳወገዙትና defend እንዳደረጉ ሁሉ ሁላችንም አሁን በህብረት አሁን የሚሰጠው የ Security Council ኡን ውሳኔ ምንም ይሁን ምንም defend ማድረግ አለብን። አቋማችን አንድ መሆን አለበት ብዬ ነው የማስበው።
መልካም። ቀደም ባለው ጊዜ በዓለም አቀፉ የቀይ መስቀል ማህበር የጦር ሕግ አማካሪ የሕግ ባለሙያ አቶ ሰለሞን ገዛኸኝ ለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።